ለአበሻ ባንድ ባካችሁ፣ ለአበሻ ባንዱ። መጀመሪያው ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለመላ እስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ በሰላም አደረሳችሁ። በዓል ጥሩ ነው፣ ደስ ይላል በጣም። ስለተገናኘን እኔም በጣም ደስ ብሎኛል። የወሊድ ፍቃድ ሞልቼ ነበረ፣ ግን ከሰይፉ በኢቢኤስ አይበልጥም ፔርሙስ ጥዬ ነው የመጣሁት። በነገራችን ላይ አዎ፣ ብዙዎቻችሁ ተመኝታችሁልኛል። የሴት ልጅ አባት ሆኛለሁ። ደስ ብሎኛል። አመሰግናለሁ። በነገራችን ላይ ባሳለፍነው ሳምንት ባለቤቴ ሶስተኛ ልጅ መውለዷን ተከትሎ የተለያዩ መልእክቶች አዎ ስትጽፉ ያለው ማላይ እንዳይመስላችሁ፣ ባላይ እንኳን ይላክልኛል። ሰይፉ ክልል ልትሆን አሰብክ እንዴ? ምን አጠፋ? ሰይፉ ልትገነጠል አሰብክ ወይ? ግን አንድ ደስ ያለኝ አስተያየት፣ ሰይፉ ጎበዝ፣ ሞትን ሶስት ጊዜ ገደልከው፣ ሶስት ልጅ ወለድክ ለማለት። አዎ ከአሁን በፊትም ብየዋለሁ። ሞትን ለመግደል አቋራጩ መንገድ ልጅ መውለድ ነው። ዘር ይቀጥላላ። ከዛ አንጻር እንግዲህ ሰይፉ ሶስቴ ሞትን ገደልከው ተመችታኛለች። አንዱ ግን ለየት ያለ ፎቶ ልኮልኛል። እስኪ ላሳያችሁ። ይህን አትግዛና ይህን ትገዛለህ ሊል የፈለገው እንግዲህ ኮንደም አትግዛና ጡጦ ትገዛለህ ነው። በነገራችን ላይ እንዴት አልገዛ? ከመውለድ ውጭ ምን አማራጭ አለኝ? ባሳለፍነው ሳምንት የወጣውን የሪፖርተር ዘገባን እስኪ ላሳያችሁ። የዚህ ሳምንቱ ሪፖርተር ነው። በጥራት ጉድለት ከ2 ሚሊዮን ዶላር በላይ የሚያወጣ 69 ሚሊዮን ኮንደም ወደ ገበያ እንዳይሰራጭ ታግዷል። አስቡት እንግዲህ ኮንደም ሁሉ ተጥሏል። ስለዚህ መውለድ ግድ ይላል አደል እንዴ? ለማንኛውም እንግዲህ ለደረሰኝ መልካም ምኞት መግለጫ ሁሉ ከልብ አመሰግናለሁ ለማለት ነው። ዛሬ በዓል ልዩ መዝናኛ አለ። ማን እንዳለ ይህን ነገር አደለ? ይህን ነገር wow! በነገራችን ላይ ዩቲዩበሮች በጣም ብዙ አሉ። በዩቲዩብ የተለያዩ ቀልዶችን በመልቀቅ፣ ዘፈኖችን በመልቀቅ፣ የተለያዩ ፕሮግራሞችን በመልቀቅ አንድም ገንዘብ ይሰራሉ፣ አንድም እውቅናው አለ። በዓለማችን ትልቁ ጀስቲን ቢበር በዩቲዩብ እኮ ነው ሰው የሆነው። ልክ እንደዛ ሁሉ ሂክማን ሁሴን ሐሰንና ባለቤቷ ውባለም ፋሚሊ ከ32 ሚሊዮን በላይ ተመልካች ያለው ቀልዶች አሏቸው። የሰይፉ በኢቢኤስ የበዓል ልዩ እንግዳ ነች ሂክማን። እዚህ ነው ያለችው ሂክማን። ከዛ ውጭ እንግዲህ በቅርቡ ከእስር ተፈቷል። አንድ 7 ወር እስር ቤት ነበረ። በጣም ተወዳጅ አቀንቃይ ነው። ጃሉድ አወል እዚህ ነው ያለው። ለጃሉድ በአንድ ቀን ብቻ 500,000 ሰው አይቶላታል music video ዋን። እንደኛ የሙዚቃ ቡድን ውስጥ አለችበት። ከእሷ ጋር አብራ ጥሎብኝን የሰራችው ራሄል እንደኛ አስታወሳችሁት? ዘቢባ አዲስ ዘፈኗ ገራገር እጅግ በጣም ታሪክ ሰርቶላታል። ዘቢባም እዚህ ትመጣለች። ለዘቢባ ዘቢባ ዘቢባ። ከዛ ውጪ ሶፊያን ሁሉም ያስታውሳል። የሳዑዲ ዜግነት አላት ሮቦት ነች። ሶፊያ ስትሰራ የኢትዮጵያኖች እጅ እንዳለበት እናውቃለን አይደል እንዴ? የሶፊያ ፈጠራ ውስጥ እጇን አሻሯን በድርጅቱ አማካኝነት ካሳረፈች ወጣት ቤቲ ጋር ሰይፉ በኢቢኤስ ቆይታ ያደርጋል። ሶፊያ ሶፊያ። በነገራችን ላይ ሶፊያን ለማግኘት ቦል ላይ እድል ነበረኝ። ባለቤቴን አስፈቅጄ ደወልኩላት። ሶፊያ ያለችና ብስማት ቅር ይልሻል ወይ? ሮቦት አይደለች እንዴ? ትችላለህ። በጣም በሚገርም ሁኔታ ሶፊያን ለመሳም የሞከሩ ሁለት ሰዎች እኔና ዊል ስሚዝ ብቻ ነን። ለማንኛውም የሶፊያ ፈጠራ ውስጥ እጁ ያለባት ወጣት ቤቲ እዚህ ያለች ለማለት ነው። ለቤቲ ቤቲ በያላችሁበት ጥሩ ጊዜ ተመኘን። በዓል በዓል እናስመስለው። ከሀበሻ ባንድ ጋር ሰይፉ በኢቢኤስ ይመለሳል።